ማን ነው እንደኔ ዛሬ ብሩኬ ጥሏት ይሄዳል ዛሬም ብሎ የተሳቀቀ? በእውነት በጣም ነበር የተሳቀኩትኝ በጣም፣ ምክንያቱም ዛሬም እንደዛ በቃ ሂጂ ብሎ ካላት የበለጠ ትጎዳለች ብዬ።
መጣሁ እኮ በቃ አታልቅሽ።
አላመንሽም? አላመንሽማ?
ለምን አልመጣም አልከኝ?
አይተሃል? እኔ የነገርኩህ አንተ ነህ።
ይኸው መጣሁ እኮ በቃ ይቅርታ አድርጊልኝ። እሺ ደግሞ እሺ።
ለምን አላስቀረኝም? ስሄድ ለምን ዝም አልከኝ?
እኔ ሀይሚ አልፈልግም ስላልሽኝ ነበር እኮ።
የፈለገ ነገር አልፈልግም ብለህ ትተወኛለህ። በቃ እንደዚህ ነው የምትተወኝ?
እኔ መች ተውኩሽ፣ ጊዜ ልስጥሽ ብዬ እኮ ነው ሀይሚ። እሺ መሄዱን ሂጂ እኮ ግን እንደ በፊቱ አንሆንም ስትይኝ እኮ ነው ጸጥ ያልኩሽ። ቀና ብለሽ አውሪኝ እስኪ።
እሺ ልቀቀኝ። በጣም ነው የከፋኝ።
እሺ በቃ ይቅርታ፣ እሺ ይቅርታ እናቴ። ሀይሚ ሀይሚ እኔ እኮ እኮ እሺ በቃ ከኔ ጋር ሆነሽ አብርጂ።
አሁን
እሺ ሀይሚ ሀይሚ በማርያም አታልቅሽ። አንቺ ደግሞ በእግዚአብሔር እኔ ይደብረኛል።
ራሴን አረጋግቼ እደውልልሃለሁ። ልሂድ።
እሺ ቀስ ብለሽ እኔ አልፈቅድልሽም። እንደዚህ ሆነሽ እንዴት ነው እንድትሄጂ የምፈቅደው? ሀይሚ ሀይሚ እስኪ እኔ ነኝ በማርያም እንደዚህ አትሁኚ።
ብሩኬ በዚህ አጋጣሚ ስለተከተልካት ዛሬ አለቅሽም ብለህ ስላልካት የዛሬው ደስ ነው ያለኝ። ምክንያቱም ዛሬም እሺ በቃ አንቺ ካልሽ ብለህ ብትለቃት የበለጠ ትጎዳ ነበር የበለጠ እና ዛሬ ያደረግከው ነገር በጣም ነው ደስ ያለኝ። በነገራችን ላይ በእነዚህ በነ ብሩኬ በይበልጥ ወንዶች ናቸው የሚማሩበት፣ ሴቶች ሳይሆኑ ወንዶች በዚህ ቪዲዮ ይማሩበታል ብዬ ነው የምለው። ምክንያቱም ሴት ልጅ እንደዚህ እንድትተው አትፈልግም። በተፈጥሯ ሴት ልጅ ወንዶች በቃ እንድትለማመጡን የሆነ እንፈልጋለን። ይሄ የሆነ የራሳችን የሆነ እንትን ነው ማለት ነው። እና ወንዶች ይማሩበታል ብዬ ነው የምለው ማለት ነው። አንዳንድ ጊዜ የምንወደውን ሰው ስንጣላም የሆነ ነገር ስንልም እስቲል ለመታረቅ እንኳን አጥፍተን እንኳን ለመታረቅ እንኳን የሆነ ከወንድ ትንሽ percent የሆነ ሲመጣ ደስ ይለናል ማለት ነው። እና በይበልጥ ወንዶች ይማሩበታል ብዬ ተስፋ አደርጋለሁ። እና ሀይሚ ዛሬ በጣም ነው አንጀቴን የበላችው በጣም ማለት ነው። የእውነት በጣም እኔ እስከ ዛሬ ካየሁት ቪዲዮ እንደ ዛሬ ሀይሚ አሳዘናኝ አታውቅም። ስታለቅስ ለምን ጥለኸኝ የሆነ የውስጧን በቃ የመጨረሻ ሰዓት ላይ በቃ ለምን እንዲያደረግክ እኔ እኮ እንደዚህ ብላ የተናገረችው ነገር በእውነት አንጀቴን ነው። እኔ እንደ ዛሬም አሳዝናኝ አንጀቴን በልታኝ አታውቅም። እና በጣም ነው ያሳዘነችኝ በጣም ማለት ነው። እና እንኳንም እነ ብሩኬ ሄዱ፣ ባይሄዱ በጣም ከባድ ነበረ የሚሆነው ማለት ነው። ፍጹም ደግሞ በዚህ አጋጣሚ እጅግ በጣም እናመሰግናለን። አንተ ለብዙዎች ተምሳሌት የምትሆን ጥሩ ጓደኛ፣ ብዙ ጓደኞች ያንተ ምሳሌ የሚወስዱ፣ ጓደኛን እንደ ወንድም አብሮ አደግን እንደ ወንድም ያየክ በእውነት በጣም መልካም ሰው ነክ። እስከ ዛሬም ድረስ ካየናቸው ቪዲዮዎች ከስቴን እንኳን ሀይሚም ወይ ደግሞ ብሩክም እንደዚህ አድርግ ስትባል እንዴት አድርጌ ብለህ በግድ ነው የምታደርገው ያንን ነገር እና አሁንም ደግሞ አንተ ያደረግከው ነገር በጣም ጥሩ ነው ማለት ነው። ምናልባትም አንተ ባትኖር በመካከላቸው አንተ ባትሆን ያለኸው ወይ ብሩኬም ላይ መጣ ይችላል ማለት ነው። ሁለተኛ ነገር ደግሞ ብሩኬም ደግሞ መምጣቱ አይቀርም ያው ለበዓል። ሁለተኛ ቆይ ተረጋጋ ብሎ እንደሱ አመለካከት እንድትረጋጋ ቢተዋት ምናልባት እሱ እስኪመጣ ድረስ ነገሮች ሁሉ ሊቀየሩ ይችሉ ይሆናል እና እንኳንም በትኩሱ እንኳንም ተቆጥተኸው እንኳንም አመጣኸው ማለት ነው። ብሩኬም ደግሞ ለሁለተኛ ትምህርት ይሆንሃል ማለት ነው። ምክንያቱም አንድን ሴት ልጅ ጥሎ መሄድ ምን ያክል ሴት ልጅ እንደሚጎዳ ማለት ነው። ሴት ልጅ በተፈጥሯ ተትቶ እንደዚህ እንደፈለግሽ ምናምን ነገር ተብሎ እንደ ይሄ ማለት እጅግ በጣም ከባድ ነው ማለት ነው እና ይሄንን ነገር ሁለተኛ ትደግመዋለህ ብዬ አልልም እና በዚህ አጋጣሚ ደግሞ ብሩኬ በእርግጠኝነት ቀለበት ሊያደርግላት አስቧል ይመስለኛል። አይ ነው እኔ በፊት ለምርቃቱ ያደርግላታል ብዬ ነበር፣ ግን አሁን ከፍጹም ጋር ካያችሁ አንዳንድ የሆነ ፍንጭቶች የሚያወጡት ነገር አለና የሆነ ቀለበት ሊያደርግላት ይሞክራል ማለት ነው። እንግዲህ ያው ሰሞኑን እንግዲህ ይሆናል ብዬ አይደለም፣ ምክንያቱም ያው የነፂም ሰርግ ስለደረሰ አንደኛ ነገር አመት በዓል ነው፣ ሁለተኛ ነገር ደግሞ ከዛ በኋላ የነፂ ሰርግ ነው ምናምን። ከዛ በኋላ ግን የሆነ በሀይሚና በብሩኬ መካከል አዲስ ነገር እናያለን ብለን ተስፋ እናደርጋለን ማለት ነው። እኛ ምኞታችንም ሆነ እንትናችን የእናንተን ሰላም የእናንተን ፍቅር እንዳየናችሁ እንደዛው እንድትቀጥሉ ነው ማለት ነው። ግን ምን አለ አንዳንድ ጊዜ የምንናገራቸውን ነገሮች ተግባራዊ ማድረግ አለብን። የሆነ የምናሳየውን ከላይ የምናሳየውን ነገር reality ማድረግ መቻል አለብን ማለት ነው። መሬት ላይ ማውረድ መቻል አለብን ማለት ነው። ብሩኬ በጣም ለሴት ልጅ ክብር አለው፣ በጣም ትህትና አለው፣ በጣም እንትን ነው እና ግን ሰሞኑን ያደረገው ነገር still እንኳን prank ነው ብሎ ከነገራት በኋላ ያሳየው act ምናምን በጣም ይደብራል። እና ያንን ነገሩን በቃ መሬት ላይ ልታወርደው ይገባል። የእውነት ልታረገው ይገባል። እና ሀይሚ በቃ እንዴት ነው ሌላ ሰው ነው የሆንኩባት። እንኳን እሱ አይደለችም እኛ ራሱ ሌላ ሰው ነው የሆንባት ማለት ነው። እና ከዛሬው ድረስ በቃ ምናልባትም አንተ ያው ስለ ሴቶች ጸባይ ላታክ ትችላለህ፣ እንደዚህ ነው እንዲህ ብለህ ምናምን ነገር አንተ ነፃነት የሰጣት መስሎህ ሊሆን ይችላል። በቃ ምናልባት ሳይገባህ ቀርቶ ሊሆን ይችላል ማለት ነው። ግን የሴትን ባህሪ ይሄ የሴት ባህሪ ነው ማለት ነው። ስለዚህ ከዚህ በኋላ ግን እንደዚህ አይነት ነገሮች ቢደገሙ ምን ማድረግ እንዳለብህ ከዚህ ካሁን ካሳለፋችሁት ነገር ተምረሃል ማለት ነው። ተምረሃል ብዬ ተስፋ አድርጋለሁ ማለት ነው። ሁለተኛ ነገር ደግሞ በእንደዚህ አይነት በፍቅራችሁ ዙሪያ በእናንተ በሁለታችሁ ፍቅራችሁን በሚነካ ዙሪያ prank ባትደራረጉ መልካም ነው ማለት ነው። እኔ ከመጀመሪያውም ብያለሁ፣ ከመጀመሪያውም ሰው በትዳሩ አይቀልድም፣ ሰው በፍቅሩ አይቀልድም ብያለሁ እና እንደዚህ አይነት ነገር ጥሩ አይደለም። ስለዚህ እንደዚህ አይነትን prank እናንተ ብዙ ነገር መስራት ትችላላችሁ። ሌሎችንም ሰዎች ቀላቅላችሁ ምናምን ነገር በ group ሆናችሁ ብዙ ነገሮች still እንኳን ሰዓት ለቀረጻ ሰዓት እንኳን እስኪያንሳችሁ ድረስ በየቀኑ ለእያንዳንዳችሁ አንዳንድ ቪዲዮ የምትለቁበት ብዙ idea ዎችን መስራት ትችላላችሁ። ወጣቶች ናችሁ፣ ብዙ ነገሮችን መስራት ትችላላችሁ። በፍቅር ላይ prank ከማድረግ ወጥታችሁ በጣም ብዙ ነገሮችን መስራት ትችላላችሁ። በጣም የሚወዷችሁ audience አሏችሁ። ምንም ለቀቃችሁ ምንም የሚመለከቱላችሁ audience አላችሁ። ስለዚህ ምንም ይሄንን ብሰራ አያዩኝም ብላችሁ የምታስቡት አይደለም። ምክንያቱም አንዴ ወደናችኋል፣ በቃ እንወዳችኋለን። ስለዚህ ምንም ነገር ብትሰሩ ስለምናያችሁ ጥሩ ጥሩ ነገር ህብረተሰቡን የሚጠቅም እናንተንም የማይጎዳ እናንተንም እርስ በርሳችሁ የማያቀያይማችሁ ነገር ብዙ ነገር መስራት ትችላላችሁ። መስራትም ደግሞ አቅሙ አላችሁ ማለት ነው። ምናልባት ሀይሚ ከትምህርቷ ጋር ላይመቻችላት ይችላል ማለት ነው። ግን ባላትም ሰዓት ባላችሁ ሰዓት ብዙ ነገሮችን መስራት ትችላላችሁ እና እናንተን ፍቅራችሁን ከሚነካ ነገር ላይ ሁለታችሁን የሁለታችሁ relation ከሚያሻክር ነገር ላይ ወጥታችሁ በሌላ ነገር ከዚህ በኋላ ትሰራላችሁ ብዬ ተስፋ አደርጋለሁ። እንደገናም ደግሞ ሀይሚም ደግሞ ከዚህ በኋላ ይሄንን ነገር በቀላለሁ ብለሽ በሌላ ነገር እንደማትመጭ ተስፋ እናደርጋለን። ይሄንን ነገር እንደዚህማ ሰርቶኝ ብለሽ እሱን ለመበቀል በእንደዚህ አይነት ዙሪያ በሁለታችሁ ፍቅር የሚያሻክር በሌላ በምንም ነገር ይደረጋል፣ ግን በፍቅራችሁን በሚያሻክር ነገር ሀይሚ የምትመጪ ከሆነ የእውነት የእውነት በጣም ነው የምንጠላሽ ማለት ነው። በጣም ብሩኬም ከዚህ በኋላ እንደዚህ አይነት ሁለታችሁን ፍቅር የሚያሻክር ቪዲዮ የምትሰሩ ከሆነ የእውነት በጣም ነው እንትን የምንለው ማለት ነው። ስለዚህ እኔ ከመጀመሪያውም ብያለሁ ማለት ነው። እንደዚህ አይነት prank መደራረግ የለም። ንፋስ ይገባል፣ ጥሩ አይደለም። መሻከር አለ። አሁን ሀይሚ ውስጧ ምን ያክል እንደሻከረ ምን ያክል እንትን እንዳለ እና ይሄ ነገር ይሄ prank ከመጀመሪያው ጀምሮ በእንደዚህ አይነት ነገር ባይደረግ ያ ጣፋጭ ፍቅር ያ ትኩስ ፍቅር እስከዛሬ ቢኖር ኖሮ ማለት ነው። እና ይህንን የበፊቱን ነገር ለመመለስ ራሱ አሁን ጊዜ ነው የሚወስደው እና ይህንን ነገራችሁን ባታበላሹ መልካም ነው። በጣም እንትን አላችሁ፣ ኃይሉ አላችሁ፣ ወጣት ናችሁ፣ ብዙ ነገሮችን መስራት ትችላላችሁ። Audience አላችሁ። 170,000 ብር፣ 170 ተከታይ፣ 140፣ 150 ተከታይ ማለት ቀላል ነገር አይደለም ማለት ነው። ፍፄም ብቻ ሳይሆን ሌሎችንም ሰዎች አድርጋችሁ በ group አድርጋችሁ ብዙ ነገር መስራት ትችላላችሁ። አንተና ሀይሚ ራሱ፣ ብሩኬና ሀይሚ ራሱ ሁለታችሁ ብቻ ራሱ በጥንድ መታችሁ ብዙ ነገሮችን መስራት ትችላላችሁ ማለት ነው። ስለዚህ እንደዛ ስለሆነ ይሄ ነገር ትምህርት ይሆናችኋል። ለእናንተ ብቻ አይደለም፣ ብዙ YouTuber ኦች በትዳራቸው በፍቅራቸው prank እያሉ እንደዚህ አይነት ነገር ለሚያደርጉ ሁሉ ለብዙዎችም ትምህርት ይሆናል ማለት ነው። ከእናንተ ይማራሉ ማለት ነው። እንደዚህ አይነት prank ምን ያክል ውስጥን እንደሚጎዳ፣ አንዱን ጎድቶ አስተምራለሁ የሚባል ነገር የለም። ምናልባት እንኳን አስተምራለሁ ብላችሁ ካላችሁ እናንተ እርስ በርሳችሁ ተነጋግራችሁ መሆን አለበት፣ audience ኡ ሳያውቅ እናንተ መጨረሻ ላይ ግን እኛ እናንተ እንደምታውቁት prank እንደሆነ ትናገራላችሁ ለህዝቡ ማለት ነው። እና በእንደዚህ አይነት መልኩ መሆን አለበት እንጂ አንዱ ሳያውቅ አንዱን ጎድቶ ሌላውን ማስተማር ማለት አጠገብ ያለውን ሰው ጎድቶ የሩቁን ቢያስተምሩት ምን ዋጋ አለው? ምንም ዋጋ የለውም። ስለዚህ ብዙ YouTuber ኦች ከእናንተ እንማራለን፣ ከትንሽ እስከ ትልቅ YouTuber ኦች ከእናንተም እንማራለን ብዬ ተስፋ አደርጋለሁ ማለት ነው። እንደዚህ አይነት ነገሮች አንዳንድ ጊዜ ሰዎችን prank የምናደርጋቸው ነገሮች እንደሚጎዱ ማለት ነው። እናም ደግሞ እና ሁለተኛ ነገር ደግሞ ወንዶችም የሴቶች ባህሪ ምን አይነት እንደሆነ በስነ ስርዓቱ ይገባቸዋል ብዬ ተስፋ አደርጋለሁ ማለት ነው። ምክንያቱም እኛ ሴቶች አንዳንድ ጊዜ ከምናፈቅረው ሰው የሆነ ነገር እንትን ብለን ራሱ የምንፈልገው ነገር ቢሆን ራሱ ከዛ ሰው እንዲመጣ እንደምንፈልግ ምናምን፣ መተውን እንደማንፈልግ፣ ተትቶ መሄድ እንደማንፈልግ ምናምን ነገር የሆነ ልምምጥን እንደምንፈልግ፣ ብዙ ነገሮችን እንትን እንደምንል ከእናንተ ከዚህ ቪዲዮ ይማራሉ ብዬ ተስፋ አደርጋለሁ ማለት ነው። ፈጣሪ አምላክ ፍቅራችሁን ይመልሰው፣ እንደ ድሮ ትኩስ ፍቅራችሁን ይመልሰው ብለን ተስፋ እናደርጋለን። ለዛሬው ያለ ቪዲዮ ይህንን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ድረስ like፣ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም ቤተሰብ የሆናችሁ ወዳችሁ ፈቅዳችሁ like፣ comment የምትሰጡኝ ሁሉ በእውነት በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ክብር ሁሉ ይገባችኋል ብዬ እላለሁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።